እኔ እስከማውቀው ድረስ ኢዜማና ብልጽግና የሚዋሃዱበት ነገር የለም። እነሱም አለን የሚሉ ፓርቲዎች ፓርቲ ለመሆን ነው እየሞከሩ ያሉት። እኛም ዴሞክራሲያዊ ስርዓት መሰረት እንዲይዝ ከፈለግን ሁለት ሶስት ጠንካራ ፓርቲዎች መኖር አለባቸው ብለናል። ይሄንን አሁን እየተፈጠረ ያለውን ፓርቲ፣ በመንግስት በኩል ያለውን ፓርቲ የሚገዳደር ጠንካራ አገራዊ ፓርቲ መኖር አለበት ብለን እናምናለን። ያ ለዴሞክራሲው ጥሩ ነው ብለን እናምናለን። Therefore ኢዜማ እንደ ድርጅት ፖሊሲዎቹን ይዞ ይቀጥላል። Not only that፣ ከሚፈጠረው ፓርቲ ጋር በተለያዩ የፖሊሲ ጉዳዮች ላይ ልዩነቶች እንደሚኖሩ እናውቃለን። በእነኛ ፖሊሲዎች ላይ እንከራከራለን። በአንድ ነገር ላይ ግን ሁሉ important ጉዳይ ላይ ሁልጊዜም ሀገር አንድ ላይ ኢትዮጵያ የምትባለውን አገር እንደ አገር ለማቆየት ከሚሰራ ማንኛውም ፓርቲ ጋር በዛ ጉዳይ አብረን እንሰራለን። So ይሄ አዲስ የሚፈጠረው ፓርቲ ከዘር ፖለቲካ ወጥተን አገራዊ የሆነ ሁሉንም የሚያካትት ፓርቲ እንሂድ የሚልበትን እሰየው ክፋበት ነው። Because የኢትዮጵያን አንድነትና ሰላም በማስጠበቅ ላይ ትልቅ አስተዋጽኦ ያደርጋል ብለን ስለምናምን በልዩነቶቻችን ላይ ተመስርተን ክርክር ይካሄዳል፣ ምርጫ ይደረጋል። ከምርጫ በኋላ ግን always ቅድሚያ አገርን በጋራ እንዴት አድርገን ወደፊት እንወስዳለን በሚለው ላይ መተባበር ግዴታ ነው። So በዛ ደረጃ ካልሆነ በቀር እኛና አዲስ የሚፈጠረው ፓርቲ የመዋሃድ ሀሳብም ወር የተጀመረ ነገርም የለም። I think ብዙ ብሔረተኞች እነ ዶክተር አብይን ማጣጣል ሲፈልጉና የብሔር እንትንን አይደግፉም ለማለት ሲፈልጉ ከኛ ጋር የሚለጥፏቸው ነገር አለ። ያውቁታል፣ እነሱም እኮ ውሸት እንደሆነ ያውቁታል። ግን ብዙ ጩኸት ያለበት ፖለቲካ ስለሆነ ትንሽ ይይዝልን እንደሆነ ይሄ እንትን የሚወረወር አለ፣ ስፓጌቲ ዝም ብለህ ግድግዳ ላይ ስትወረውር የተወሰነው እንደው አንዳንዱ የሚለጠፍ ነገር አለ፣ ይቆያል፣ ሌላው ይወድቃል gravity ይዞት። ልክ እንደዛ ሁሉ ነገር ይወረውሩብናል። እስኪ ምናልባት ተለጥፎ የሚይዝ ነገር ብለው አስበው ነው። የውህደት ነገር ከሆነ የሚለጠፍ የመሰላቸው የለም፣ እንደዛ የሚዋሃድ ነገር የለም። አርፋችሁ ተቀመጡ ነው።